መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን።
ሰላም ለእናንተ ይሁን ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ አጠር ያለ በዓለ ዕርገትና ዕለተ ሐሙስ በሚል ርዕስ መጥቻለሁ። ቪዲዮን ስትጀምሩ አዲስ የሆናችሁ subscribe በማድረግ like እና comment በማድረግ ቤተሰብ እንድትሆኑ አሳስባለሁ። በዓለ ዕርገትና ዕለተ ሐሙስ። ዕርገት የሚለው የግዕዝ ቃል ማረግ ወይም ወደ ላይ መውጣት የሚል ትርጉም ሲኖረው የአጽዋማትና በዓላት ማውጫ ቅምርን ተከትሎ የሚከበር እና ከቤተ ክርስቲያናችን አብያተ በዓላት መካከል አንዱ ሲሆን ዕለተ ሐሙስን የማይለቅ በዓል ነው። በዓለ ዕርገት መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ቀድሞ ዙፋኑ ወደ ሰማይ በክብርና በምስጋና በአርባኛው ቀን ማረጉን በደስታ የምንዘክርበት የጌታችንና የአምላካችን የኢየሱስ ክርስቶስ በዓል ነው። ልበ አምላክ የተባለው ዘማሪው ቅዱስ ዳዊት ቅድመ ልደተ ክርስቶስ በነበረው ዘመን በመንፈስ ቅዱስ ኃይል ተቀኝቶ ዐረገ እግዚአብሔር በይባቤ ወእግዚእነ በቃለ ቀረነ፣ እግዚአብሔር በእልልታና በመለኮት ድምፅ ዐረገ፣ መዝሙረ ዳዊት መዝሙር 46 ቁጥር 5 ሲል ትንቢታዊ መዝሙር ዘምሮ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም አልቦ ዘዐረገ ውስተ ሰማይ ዘእንበለ ዘወረደ እመሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 13 በማለት የሰውን ልጅ ከዘላለማዊ የኃጢአት ደዌ ለማዳን ከሰማይ እንደወረደ ሁሉ ተልእኮውን አጠናቆ ወደ ሰማይ እንደሚያርግ ባረጋገጠልን መሰረት እነሆ በዛሬው ከሙታን መካከል በኃይሉ በተነሳ በአርባኛው ቀን በዕለተ ሐሙስ ወደ ቀድሞ ክብሩ ወደ ሰማይ አርጓል። እንኳን ለብርሃነ ዕርገቱ በሰላም አደረሳችሁ አደረሰን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ሰላም ለሀገራችን ለኢትዮጵያ፣ ሰላሟን ይመልስልን። አንድነት፣ ፍቅርን እግዚአብሔር አምላክ ያድለን። ዐረገ በስብሐት ዐረገ በእልልታ ዐረገ በስብሐት ዐረገ በእልልታ ሞትን ድል አድርጎ